ኢቢኤስ እንደቀጠለ ነው። የተለያዩ የጥበብ ስራዎችን ወደ እናንተ የምናደርስበት ሰዓት ላይ ነው።
አዎ፣ በዛሬው የጥበብ ሰዓታችን ከስቱዲዮ ወጣ ብለን ለየት ባለመልኩ የስዕል ስራዎቹን ከሚሰራ የስዕል ባለሙያ ጋር ቆይታ አድርገናል። እስራኤል ወልደ ሚካኤል ይባላል። ለብዙዎች የጥንካሬ ተምሳሌት መሆን የሚችል ሰዓሊም ጭምር ነው። እሱን ነው የምንከታተለው። መልካም ጊዜ።
ሰላም ኢቢኤሶች፣ እንደምን ዋላችሁ? ደህና ናችሁ? ስሜ እስራኤል ወልደ ሚካኤል እባላለሁ። ሰዓሊ ነኝ። ሙሉ ጊዜ መኖሪያ ቤቴም መስሪያዬም እዚሁ ነው፣ ጋለሪ እና ስራዎች እንድትጎበኙልኝ ስለመጣችሁ በጣም ደስተኛ ነኝ። በከፊል አሳያችኋለሁ ያሉትን። ስዕል መስራት የጀመርኩ ገና በ5 ዓመት እድሜ ያለ ጊዜ ነው። ሊሴ ገብረ ማርያም ነበር በማረው በዛን ወቅት እና ቀለም ይሰጠናል ልጆች ሆነን፣ ያን ቀለም በመደፋፋት በመነካካት በእጆቻችን ላይ በማድረግ ያ የተሰረጸው አሁን ለዚህ ደረጃ ደርሶኛል ብዬ አስባለሁ። አልተውኩትም፣ ግን በውስጥ ያለ ነገር ስለነበር ሊተወኝ አልቻለም። እኔም እሰራለሁ እስከዛ ድረስ። በሆነ ጊዜ ግን ሙያ እንጨት ሙያም ብረትም ሞክሬ ነበር። እነሱም ሳይሆኑልኝ ሲቀር ግን የምወደው ሙያ ምንድነው? ስዕል ነው። በቃ ሁል ጊዜ ይጠራኛል ስዕል። ስደትም በነበርኩበትም ሰዓት የምሰራው ስዕል ነው። አሁን ከስደት ተመልሼ ስመጣ አጋጣሚ አቢሲኒያ የስነ ጥበብ ማሰልጠኛ ተቋም ተከፍቶ ሳገኝ እዛ ተመዘገብኩኝ። ከዛ ብዬ ተመረኩኝ። ልክ እንደተመረኩ ደግሞ ያው ጤና መጓደል ጀመረ። ሳላውቀው በቃ ቤት ተቀመጥኩ እና ከጊዜ ወደ ተስፋ በመቁረጥ ሳለው ባለቤቴን በማበረታታችኝ በእሷ ተስፋ ባለመቁረጥ መስራት ጀመርኩኝ። አሁን ለዚህ ደረጃ ደርሻለሁ እና ብዙ ጊዜም ኤግዚቢሽን አሳይቻለሁ ከልጆች ጋር፣ በግል ግን አላሳየውም እስካሁን። ይህ ገበያ ቦታ ነው። የተለያዩ ሰዎች ይሸጣሉ። በተለያየ ሙያ ውስጥ ምን ቢሆኑም ግን የሚያቀራርባቸው መስመሩ አሁን የተከተልኩት መስመር አለ። ሁሉም አንድ ናቸው። የሚሸጡት ነገር ይለያያል። የሚለያይበት ምክንያት ምንድን ነው? ገንዘብ ማግኛ ነው፣ ስራ ነው፣ ፍቅር አለ፣ አብሮነት አለ፣ አንድነት አለ። መስመሩ እሱም መተሳሰባቸውን መተሳሰራችንን የሚያሳይ። ይሄኛው ደግሞ አሁን በቅርቡ ኮሮና ከመጣ በኋላ ወጣት ሰዓሊዎች ያው ራሳቸው ማከም ይጀምራሉ ይችላሉ፣ ለማህበረሰቡ ትልቅ አስተዋጽኦ ማድረግ ይችላሉ ይባላል እና ያንን በማድረግ በጀርመን ሀገር ያለ አንድ እናት ፋንታ የምትባላለች ሰዓሊ ነች። እሷ ስፖንሰር አድርጋን በጂአይዜድ በኩል ሆኖ ኤግዚቢሽን እያሳየን ያለ ነው። አሁን ይሄ የንጋት ተስፋ ነው ወይም Journey to the Light ርዕስ ነው። ደስታ አለ። ያለፈበት ህይወቱ በጣም የተረበሸ ተስፋ የሚያስቆርጥ የነበረ ጨለማ የነበረ ዘመን ነበርና አሁን ግን ወደፊት ለፊት የሚጠብቀው ምንድነው? ተስፋ አለው። ያ ተስፋ ደግሞ ወደኋላ እንዳይመልሱ ያደርገዋል እና bright የሆነ ቀለም ነው። ደስታ ወደር የሌለውም ስራዎች አብዛኛዎቹን ተስፋን የሚጭሩ፣ እኔ አሁን አካል ጉዳተኛ የሆንኩት ከጊዜ በኋላ ነውና ትልቅ ተስፋ የማደርገው ምንድነው? ማንኛውም አካል ጉዳተኛ መስራት ይችላል፣ ማድረግ ይችላል እና ልምላሜን፣ ተስፋን፣ አላማን አንቄ ነው ተስፋ አድርጌ ነው የምሰራቸው እና መስመሮቹም የሚያሰለቹ የሚመስሉ ግን እኔ ውስጥ ያሉት ምንድነው ያነቃቁኛል፣ በጣም ደስታን ይሰጡኛል፣ ብዙ ደግሞ እረፍትም ይሰጡኛል። ለጤናዬም ብዙ እንትን አላሉኝ እና ደስተኛ ነኝ በዚህ በምሰራባቸው። ይሄኛው ደግሞ አሁን በቅርቡ በስካይላይት ሆቴል ያሳየ ነው፣ በሀያት ሬጀንሲ ያሳየ ነው ስል ነው። ስድስት ነን group፣ ዘመን group ይባላል። ይሄን ያም ስድስት ስራዎች ነው ይዤ የቀረብኩት። ይሄኛው አሁን አባይ ስለ አባይ ነው እና አባይ ከተገደበ በኋላ የምናገኘው ርዕሱ ህዳሴ አሳ ብየዋለሁ። አሳዎች ናቸው እና አይተን ማናውቀው አሳዎች ይኖራሉ። ትልቅ ውጤት ያመጣል። Import export ማድረግ እንችላለን አሳዎችን እና ብዙ ትርፍ እናገኝበታለን። አባይ ሲገደብ ማለት ነው። መብራት ብቻ አይደለም፣ ልማት አለ፣ ተስፋ የሚሰጡ እንትኖች አሉ፣ የሚለሙ አካላት እንትኖች አሉ፣ ሀይቆች አሉ። በዛ ውስጥ የሚፈጠሩ ነገሮች ሁሉ እናገኝባቸዋለን። ይሄ በትእዛዝ የምንሰራቸው ስራዎች ናቸው። እንደዚህ ትእዛዝ መስራት እችላለሁ።
አንዳንድ የሰው portrait ኦች እንዲመጡልኝ በፎቶም እሰራለሁ። በሞዴል አድርጌም ሰራቸው የምሰራውም አለ። ይሄን ለማስረግ ነው። ይሄኛው ደግሞ የኩራዝ ዘመን ያበቃል፣ የአምፖል ዘመን ደግሞ ይመጣል። አሁን የኩራዙ ተዘቅዝቋል አይደለ? አምፖል ደግሞ ያለ በዚህ በኩል ብዙ ተስፋዎች አሉ፣ ብዙ ልምላሜዎች አሉ። በዛ በኩል የነበረው የሚያሳየው ምንድነው? ጨለማ ውስጥ ብርሃን አለች፣ ተስፋ አለ እና ያንን የሚያሳየን ነው። ከፊት ለፊት የምታዩት ስራ ብዙ ክር አለበት፣ ብዙ መስመሮች፣ ብዙ ዶቃዎች፣ ጨሌዎች፣ ክሮች እና የተለያዩ ሀሳቦች አሉበት። ያ ማለት ምንድነው? ኢትዮጵያዊነትን የሚገልጽ ነው። ኢትዮጵያዊ በብሔር፣ በቋንቋ፣ በሃይማኖት፣ በማንኛውም ነገር የተሳሰርን፣ አንድነታችን የጠበቅን፣ ማንም ደግሞ ሊፈታን የማይችል አይነት ሀሳብ ነው ያለበት። የተቀናጀ ነው። በቃ ኢትዮጵያዊነት በስልጣኔም የቀደምነን፣ በአብሮነትም የቀደምነን፣ በቋንቋም የቀደምነን እና ያንን ለማሳየት ነው። ኢትዮጵያዊነት ነው። ስልጣኔያችን ማማ ላይ ለመስቀል ነው። ያ መስቀያ ያለ እዛ ጋር ቀድመን እንደምንኖር ማለት ነው። ይሄ ከፊት ለፊት የምታዩት ማማ ጎንደር ነች። ኢትዮጵያዊ እና ተስፋ ያላት በብርሃን የታጀበች ነች። ይህ ስልጣኔ ማማ የአክሱም ስልጣኔ አለ፣ የላሊበላ ስልጣኔ አለ፣ የአባገዳ ስርዓት አለ። እዚህ ውስጥ ያስቀመጥኩት ማለት ነው። የኢትዮጵያዊነት ክሮች አሉበት፣ መስመሮች አሉበት። የምጠቀምበት style ማለት ነው። ይሄ በአባቶቻችን በታሪክ ለእኛ አደራ የሰጡን ምንድነው? ዳር ድንበራችን ጠብቀውልን ለአንድነታችን ትልቅ ጋሬጣ እንዳይመጣብን ትልቅ አስተዋጽኦ አድርገውልናል አባቶቻችን። ይሄ የአፍሪካ ካርታ የሚታየው ኢትዮጵያዊ አባይ ግድብ ይገደባል በድርድር እንጂ በጦርነት እንደማይሆን፣ አምፖሉ ተስፋ የሚሰጥ መብራቶች አሉ፣ መስመሮች አሉ እና ለወጣቶችም ለአፍሪካም ለብዙዎችም ተስፋ የሚሰጥ ነው። አባይ ቢገደብ በሰላም ቢገደብ ማለት ነው። የሶስት በርጩማዎች አሉ፣ የግብጽ፣ የሱዳን፣ የኢትዮጵያ በርጩማ በድርድር እንዲያልቅ። አሁን ስራዎቼ በጣም የሚያሰጋኝ ምንድነው፣ ክረምት በመጣ ቁጥር በጣም ችግር የሚሆንብኝ ምንድነው፣ የዝናብ ድምፅ አንቆርቆሮ በጣም የሚያጋንነው ድምፅ አለ። የሚንጠባጠበው ዛሬ በዚህ በኩል ከተንጠባጠበ ነገ ደግሞ በዚህ በኩል ታደርገዋለህ እና ይበላሻል። የሚበላሹት በጣም አደጋ ላይ ስለሆነና መንግስት ቢያስብበት። አሁን ባህልና ቱሪዝም አስገብቻለሁ። በቅርብም ባለፈው 2010 ጀምረን እየጠየቅን ነው። ከባለቤቴ ጋር በጣም ደክማለች። እስካሁን ድረስ ምላሽ አላገኘም። ወረዳውም ለእኔ አንድ ነገር ማድረግ ይችላል ብዬ አስባለሁ። ለውጥ ማምጣት የሚችል፣ ይሄ ለአካል ጉዳተኞች ትልቅ አስተዋጽኦ ማድረግ የሚችል ግለሰብ ነው። እንደዚህ ተቋቁሞ መስራት መቻሉ ተብሎ ቢታሰብ ማንኛውም ሰው አሁን ልመና አልወጣንም ወይም ደግሞ እንደ እርዳታ አይደለም የጠየቅን ያለ ነው እና እየሰራን ያለሁት በዚህ እድል ተጠቅሜ ራሴን አቋቁሜ መስሪያ ማሳያ የግል ስቱዲዮ ቢኖረኝ ብዬ እፈልጋለሁ። እኔን ማግኘት ለምትፈልጉ በስራም በሞራልም አድራሻዬ በፌስቡክ ላይም አለ፣ በቴሌግራም ላይም አለ። ስሜ እስራኤል ወልደ ሚካኤል ይባላል። ስልክ ቁጥሬ 0910790176 ነው። 0912138868 ተጨማሪ። እዚህ ከፊት ለፊት የምታየው ስራ ግንቡን እናፍርስ ድልድዩን እንገንባ የሚል ነው ርዕሱ። ጠቅላይ ሚኒስትር አሁን በቅርቡ ባለፈው ዓመታት ያሉት የተናገሩት ማለት ነው። የግርግርን የአብሮነትን ተምሳሌትን ጠብቀን መኖር መቻል እንዳለብን፣ ጸብንም እንደማያዋጣን፣ ችግር መፍጠር ለማንም እንደማይበጅ የተናገሩትን ለማስተላለፍ ነው የሰራሁት። ይሄን ኢትዮጵያ ዳር ድንበሯን ጠብቃ እንድትኖር የዚህ ጋሻና ጦር አለ። አንድነታችንን አስጠብቀው ነው አባቶቻችን አያቶቻችን እንዳለ ሆኖ እኛ ደግሞ ታሪክ ተረክበን ወደ ልማት ብንገባ የአየር መንገዳችንን፣ የባቡርን፣ የማንኛውም የስልጣኔ በሮችን እንደምንከፍት በድርድር ማለት ነው ያስቀምጡት። ኢቢኤሶች ስለመጣችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። ሰላም ሁኑ።